ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ እንዴት ናችሁ? ዛሬ ዕለት ይዤላችሁ የቀረብኩት ፕሮግራም ምን አይነት ቢዝነስ መስራት እንዳለባችሁ እያሰባችሁ ላላችሁና ነገር ግን ከነዚህ ከሁለቱ አይነት ሰዎች ከሆናችሁ የትኛውን የቢዝነስ አይነት መስራት እንዳለባችሁ አሳያችኋለሁ። እስከ መጨረሻው ተከታተሉ። እንግዲህ ስለ ቢዝነስ ስናወራ ሁለት አይነት ሰዎች አሉ። አንደኛው ገንዘብ ያለው ነገር ግን ጊዜ የሌለው ሰው ይኖራል። ያው ደግሞ ምንም አይነት ገንዘብ የሌለው ሰው ነገር ግን ጊዜ ያለው ሰው ይኖራል ማለት ነው። ከሁለቱ አንዱ ከሆናችሁ ማንኛውንም አይነት ቢዝነስ መስራት ትችላላችሁ። ማለትም እስከ መጨረሻው ተከታተሉኝና የትኛውን ቢዝነስ መስራት እንዳለባችሁ አሳያችኋለሁ ማለት ነው። So ወደ መጀመሪያው ስንሄድ ጊዜ ያለው ሰው ነገር ግን ገንዘብ የሌለው ሰው ምን አይነት ቢዝነስ ሊሰራ ይችላል ብላችሁ ልታስቡ ትችላላችሁ። ምንም አይነት ቢዝነስ የለም፣ በቃ ገንዘብ ከሌለ ምንም አይነት ቢዝነስ የለም ብላችሁ ልትሉ ትችላላችሁ። ጉዳዩ ይሄ አይደለም። አሁን ጊዜው የቴክኖሎጂ ከመሆኑ አንጻር አንድ ሰው ስልክና ኢንተርኔት ካለው ቢዝነስ መስራት ይችላል። እናም አንድ ገንዘብ የሌለው ሰው ነገር ግን ጊዜ ያለው ሰው ሊሰራው የሚችላቸው የተለያዩ አይነት ቢዝነስ አይነቶች አሉ። ከነዛ መካከል ለምሳሌ ያህል ይሆናል ብዬ ሁለት አይነት ቢዝነሶችን እንደ አማራጭ ይዤላችሁ ቀርቤያለሁ። እነዚህም አንደኛው የ drop shipping business ነው። Drop shipping አንድ ሰው ለመስራት ምንም አይነት ገንዘብ አያስፈልገውም። ምንድነው የዚህ የ drop shipping concept? ከዚህ በፊት ቪዲዮን ሰርቻለሁ በእርግጥ፣ ነገር ግን briefly ለመግለጽ ያህል አንድ ሰው drop shipping ለመስራት እቃውን የሚያቀርብለትን company ይፈልጋል። In this case ለምሳሌ AliExpress ሊሆን ይችላል፣ eBay፣ Amazon፣ የተለያዩ ደግሞ company ዎች including Walmart፣ የተለያዩ አይነት store ኦችን በመጠቀም ለነዛ ለሚሸጣቸው product ኦች website ይሰራለትና ወይም ደግሞ ከፈለጋችሁ company ዎች Instagram ላይ መሸጥ ይቻላል። It's free, so Instagram page create አድርጋችሁ እዛ ላይ product ኡን picture ኡን post አድርጋችሁ የራሳችሁን ትርፍ ጨምራችሁ post በማድረግ ሰዎች ከእናንተ እቃውን ሲገዙ እናንተ ቀጥታ ከ eBay ከሆነ ያንን product picture የወሰዳችሁት ከ eBay ላይ እቃውን ቀጥታ ወደ ገዛችሁ customer ትልኩታላችሁ ማለት ነው። እናንተ በዛ በመሀል ትርፋችሁን ይዛችሁ ማለት ነው። So drop shipping በአጭሩ ይህን ይመስላል። ሁለተኛው አማራጭ ምንድን ነው? የ print on demand business ነው። Print on demand business ማለት ምንድን ነው? እናንተ መጀመሪያ ዲዛይን ታደርጋላችሁ የ print የሚደረገውን፣ ለምሳሌ ቲሸርት ሊሆን ይችላል። ይህን ደግሞ ዲዛይን ለማድረግ free የሆኑ application ኖች አሉ እንደ Canva። በዛ ላይ ዲዛይን በማድረግ እነዚህ print on demand የሆኑ website ኦች አሉ። ከዚህ በፊት በዚህም ላይ ቪዲዮ ሰርቻለሁ፣ ሄዳችሁ ማየት ትችላላችሁ። ለምሳሌ Redbubble አለ። Redbubble ላይ የተለያዩ አይነት product ኦች አሉ። ከቲሸርት ጀምሮ የተለያዩ እቃዎች አሉ። እነዛ ላይ print አድርጎ ራሱ company ው ይልክላችኋል ማለት ነው ወደ customer ኡ። እዚህም ላይ ምንም አይነት የምታወጡት ምንም ነገር የለም። እናንተ price set ያደረጋችሁትን እዛ ላይ ከዛ ያዋጣኛል ብላችሁ price margin ኣችሁን እዛ ጋር ባስቀመጣችሁት መሰረት ትርፋችሁን በየ15 ቀኑ ወደ ባንካችሁ ያስገባላችኋል ማለት ነው። እነዚህ የ print on demand website ኦች ለምሳሌ ያህል አሁን Redbubble አልኳችሁ፣ TeePublic አለ፣ የተለያዩ አይነት print on demand website ኦች አሉ። እነዛ ላይ በመሄድ sign up አድርጋችሁ በነፃ ቢዝነስ ቀጥታ ዛሬውኑ መጀመር ትችላላችሁ ማለት ነው።
በነገራችን ላይ ከዚህ በፊት የኔ ፕሮግራም ተከታተሉ ከሆነ እነዚህን ቢዝነሶች እኔ ራሴ የምሰራቸው ቢዝነሶች ናቸው። So ዝም ብዬ አይደለም፣ እንደ ሀሳብ ብቻ ሳይሆን ራሴ ሞክሬው ምንድነው ትክክለኛ legit የሆነ ቢዝነስ እንደሆነ አረጋግጬ ነው ዛሬ ይህንን ፕሮግራም እሰራላችሁ ማለት ነው። ወደ ሁለተኛው አይነት ሰው ስንሄድ ደግሞ ገንዘብ ያለው ነገር ግን ቢዝነሱን ለመስራት ጊዜ የሌለው ሰው ሊሰራቸው የሚችሉ ቢዝነሶች አሉ። እንዴት ይሆናል ልትሉ ትችላላችሁ። ነገር ግን አንድ ሰው ገንዘብ ይኖረዋል፣ of course ጊዜ ላይኖረው ይችላል። Like full time ስራ እየሰራ ይሆናል። ነገር ግን ተጨማሪ ገንዘብ ወይም ቢዝነስ መስራት ይፈልጋል። So እንደዛ አይነት ሰው ከሆናችሁ ልትሰሯቸው የምትችሏቸው የተለያዩ አይነት ቢዝነሶች አሉ። ለምሳሌ marketing agency ማቋቋም ሊሆን ይችላል። Marketing agency ለማቋቋም እንዴት ነው ቁጭ ብዬ እዛ like marketing agency ማለት ያው ለአንድ company marketing like promotion run ማድረግ ማለት ነው። So ያንን promotion run ለማድረግ of course ጊዜ ይፈልጋል። ግን ምንድነው እናንተ የምታደርጉት? Once ይሄ website ከሰራችሁላት በኋላ ወይም ደግሞ የግድ website ም even መሆን የለበትም። ወጪ እንዳይኖርባችሁ ከፈለጋችሁ Instagram page create ማድረግ ትችላላችሁ። እዛ ላይ ለሰዎች marketing መስራት ትችላላችሁ ማለት ነው። የተለያዩ አይነት የሞዴሎችን፣ influencer ኦች ስራችሁ አስገብታችሁ ልትሰሩ ከፍላችሁ ነው እናንተ ለነዛ ለምታሰሯቸው ሞዴሎች የምትከፍሏቸው ማለት ነው። Marketing agency ለመስራት ራሱ outsource እስካረጋችሁ ድረስ፣ ለምሳሌ even የፌስቡክ ወይም ደግሞ የኢንስታግራም marketing run ለማድረግ ከፈለጋችሁ ካለባችሁ እሱ ራሱ የሚሰሩላችሁ marketing ላይ specialize ያደረጉ freelancer ኦችን hire ማድረግ ትችላላችሁ ማለት ነው። ይህም hire የምታደርጉት በየወሩ አይደለም። ልክ ስራውን አግኝታችሁ ገንዘብ ልክ company ው እንደከፈላችሁ እናንተ እነዚህ Upwork ወይም Fiverr የሚባሉ website ላይ አሉ freelancer ኦች፣ በጣም በርካሽ ነው የሚሰሩላችሁ። እነሱን በማሰራት እናንተ የራሳችሁን ትርፍ እዛ ጋር ማግኘት ትችላላችሁ። እናንተ የራሳችሁ page ቆንጆ አድርጋችሁ ሰርታችሁ promote ማድረግ ማለት ነው። በየቀኑ ማስተዋወቅ በተለያየ ፌስቡክ ላይ እና ኢንስታግራም ላይ የተለያየ ቦታ promote ማድረግ ነው የእናንተ ስራ የሚሆነው። ይህም ምንም ጊዜ አይፈጅባችሁም እና በዚህ መልኩ መስራት ትችላላችሁ ማለት ነው። Of course ገንዘብ ስላላችሁ ደግሞ እና ጊዜ ስለሆነ የሌላችሁ ይህንን ጥቂት የሆነ ገንዘብ invest በማድረግ website አሰርታችሁ setup አድርጋችሁ መስራት ትችላላችሁ ማለት ነው። ሁለተኛው እንደ አማራጭ ያስኩት ደግሞ graphics designing ነው። Graphics designing በነገራችን ላይ እስካሁን የነገርኳችሁ ያሉት ቢዝነሶች የእናንተን ምንም አይነት skill የሚጠይቁ አይደሉም። እንደ አማራጭ ያስኩት ደግሞ graphics designing ነው። Graphics designing ምንም አይነት የትምህርት ደረጃ የሚጠይቁ አይደሉም። Only thing how to use ስልክ መጠቀም እና ምን ያህል ኢንተርኔት access ካላችሁ የምትሰሯቸው ስራዎች ናቸው እንጂ ብዙ የእናንተን የኮምፒውተር ችሎታ የሚጠይቁ አይደሉም። ይሄ ራሱ encouraging ነው፣ የሚያበረታታ ነው ለመስራት ብዬ አስባለሁ። እና ሁለተኛው አማራጭ የያዝኩት graphics designing። Graphics designing company ብታቋቁሙ website ትሰሩለታላችሁ ወይም ታሰሩለታላችሁ። በነገራችን ላይ website ለመስራት በቀላሉ website እንዴት መስራት እንደምትችሉ የሰራሁት ቪዲዮ አለ። እሱንም ገብታችሁ እንድታዩት recommend አደርጋችኋለሁ። እና በዛ መልኩም ራሳችሁ መስራት ትችላላችሁ። አለበለዚያ በጣም በርካሽ ዋጋ Upwork ላይ ወይም Fiverr ላይ ሄዳችሁ ማሰራት ትችላላችሁ። Graphics designing website ኡን once ካሰራችሁ በኋላ የእናንተ ስራ የሚሆነው ምንድነው? ስራ ልክ ሲመጣ ገንዘብ እንጂ ጊዜ የላችሁም። So ስራውን Upwork ላይ ወይም Fiverr ላይ ላሉ freelancer ኦች ታሰሩና ቀጥታ ስራውን ለ order ላረጋችሁ ሰው እናንተ ታቅርባችሁ ገንዘባችሁ መቀበል ነው። ይሄ ራሱ በጣም አሪፍ የ business model ነው። ይህንን recommend አደርጋችኋለሁ ማለት ነው። እንግዲህ እነዚህን ይመስላሉ ለዛሬ።
ለዛሬ ያዘጋጀሁላችሁ ፕሮግራም እንግዲህ ይህን ይመስላል። ፕሮግራሜን ከወደዳችሁት subscribe በማድረግ family ይሁኑ እላለሁ። ይህ ቪዲዮ ደግሞ ይጠቅማችኋል ለምትሏቸው ሰዎች share ማድረጋችሁን አትርሱ። እንዲሁም ደግሞ ለ YouTube algorithm like በማድረግ ቻናሌን support አድርጉ። በሚቀጥለው ፕሮግራም እስከምንገናኝ ቸር ሰንብቱ። ቻው።